መሌ
ወይ
ና
ምን ሆኖ ነው?
ና፣
ምንድን ነው?
ምንም አይደለም ና።
ልጆቹስ?
ችበትን ስልክ እንትን እንዳትል ያዘው እንዳይጠፋብህ።
ዝም የማን
የደወለችው በምን አይነት ስልክ ነው?
በራሷ ነው። ቆይ ፖሊስ ጣቢያ ነኝ ያለችኝ። ስማ ምን ሆናለች ልጆች?
ፖሊስ ጣቢያ ሄዳለሁ፣ ፖሊስ ጣቢያ ሄዳለሁ። ቶሎ ና።
ልጅቷ ምን ሆናለች?
ሁለቱም ልጆች ሞተዋል።
ሙቷል።
እስቲ እንዴት ነበረ? ስለ ጉዳዩ ሁኔታውን አስረዳን።
መጀመሪያ ከጓደኞች ጋር ነበርኩ አደባባይ ላይ ባለሁበት ሰዓት ስልክ ተደወለልኝ።
እሺ።
ልጆች ጋር ሄድልኝ አለኝ። መጣሁ። ስመጣ እንደዚህ ቸኩዬም አይደለም የመጣሁት፣ ተዘናግቼ ነው የመጣሁት።
Hello ያብስራ፣
ወይዬ መሌ
ወይ ሰላም ነው
እንዴት ነህ?
አለው። ልጅቷ ምን ሆና ነው? እንትን ነኝ ልጆች ጋር ሂድ ፖሊስ ጣቢያ ነኝ አለችኝ።
የማ ልጅ
የኔ ልጅ ሰራተኛዋ
ፖሊስ ጣቢያ ነኝ።
ሂድ እስኪ በእናትህ ልጆች ጋር በእናትህ አንዴ ጠይቅና እዛ ለጎረቤት ስጥልኝ እየመጣሁ ነው።
ምን ሆና ነው ፖሊስ ጣቢያ የሄደችው?
እኔ ምን አውቃለሁ? እሱ እኮ ነው ግራ የገባኝ። ደውላ እቤት አይደለሁም ፖሊስ ጣቢያ ነኝ አለችኝ።
ቆይ በቃ እሺ፣ ቡና እንትን አደባባይ ነኝ እወርዳለሁ።
ኧረ በእናትህ ቶሎ ሂድልኝማ በእናትህ ያለውን ነገር ምን ሆነው ልጆችን የሆነ ነገር አድርጋቸው እንዳሉ።
ደረስኩ። በር የውጭ በር ዝግ ነበረ። የራሱ የቤቱ ክፍት ነው። የበረንዳው በር ግን ዝግ ነበረ።
ያብስራ ደረስክ?
ያው ደረጃ ላይ ነኝ።
እሺ። እና
ቆይ ልድረስ እስኪ።
በእናትህ እስኪ ልጆችን check አድርግ ውስጥ ያለው ጎረቤትን አንኳኳና እሷን አገኛት።
እሺ
ቶሎ በል።
አንኳኳሁ። ጎረቤት ከፈቱልኝ፣ ገባሁ። በገባሁበት ሰዓት በሩን ስከፍቼ ሳየው ምንም ነገር የለም፣ normal ነው ቤቱ። ጎረቤት ይሆናሉ ብዬ ሌላ ጎረቤት አንኳኩቼ ስጠይቅ ልጆች የሉም።
ቆይ እያንኳኳ ነው። ቆይ አልከፈቱልኝም።
ልጆች የሉ?
ይኖራል። እዛ እየተንጫጩ ነው። እዛኛው ቤት እየተጫወቱ ነው። ቆይ እስኪ
የት? እዛ እኛ ቤት ነው ጎረቤት ጋር?
ጎረቤት ባለ ሁለቱ።
እስኪ አገናኘኝ። እሺ።
ተመልሼ መኝታ ቤት ስገባ ያው የሆነ ሆኗል። አንድ ህፃን ልጅ በዚህኛው በኩል ትራስጌ ላይ ተኝታለች። አንደኛው በዚህ በኩል ተኝታለች። ቢላዋ ከግርጌ አለ። ይሄ ነው በሰዓቱ ያገኘሁት።
ቦታው ላይ ደም ነበረ?
እዛ ጋር ደም የለም፣ ደም አላየሁም። ሲጀመርም የሚነሱ መሰለኝ ብነካካቸው አይነሱም። ተነስቼ ወደ ፖሊስ ጣቢያ ሄድኩ። ፖሊስ ጣቢያ ስሄድ ፖሊሶች ልጅቷን ይዘዋት ተመልሰዋል አሉኝ። በባጃጅ ተመልሼ መጣሁ። እዚህ ጋር ወረድኩ። ቤትም ስገባ አልመጡም። መልሼ ላናገርኩት ፖሊስ ስደውልለት አሁን ቦታው ጠፍቷቸው ነው ይደርሳሉ አለኝ። ደረሱ።
የአባትየው ስሜት ምን ይመስል ነበር? እንግዲህ መጀመሪያ አንተን የሆነ ነገር
መጀመሪያ ሲያወራኝ normal ነው፣ ግን ያው ትንሽ normal ነው። ፖሊስ ጣቢያ ነኝ አለች ልጄ፣ ሰራተኛ ፖሊስ ጣቢያ ነኝ አለች። እስቲ ልጆቼ ጋር ሄድልኝ ነው ያለኝ። ልጆቼን ተቀብለህ ጎረቤት አስቀምጥልኝ፣ ወስደህ ጎረቤት አስቀምጥልኝ ነው ያለኝ።
Hello
እየመጣ ነው።
ያብስራ እየመጣሁ። ልጆች ምን ሆኑ ነው ያልከኝ?
ና።
ምንድን ነው ያሉ?
አይ ምንም አይደለም።
ልጁ እሷ የት ናት?
ፖሊስ ጣቢያ ነች።
አገኛት? ማን አለ ልጅ?
እ
ወይኔ ልጆችን ደህና ናቸው? ልጆችን አደራ በል ደውልልኝ ለመሲ።
ከዛ ደጋግሞ ሲደውልልኝ እኔም ተዘናግቼ ነው ከዛ የመጣሁት። ያው ግን ደግሞ ሲደውልልኝ ነው ከእነሱ ጋር ተነስቼ የመጣሁት። ያስቀዳሁትንም ቡና አልጠጣሁትም። ያው እነሱ ናቸው እንትን ያሉት።
ምን አይነት ትውውቅ አላችሁ? ከቤተሰቡ ጋር ምን አይነት ትውውቅ አለ?
ከስተመሬ ነው፣ ጓደኛዬ ነው። ከኔ ጋር ነው ወተት የሚገዛው ኮንትራት ለልጆች። ያን ያክል ትውውቅ አለን።
ከዛ በኋላ እንግዲህ ልጆቹ በእንደዛ አይነት ሁኔታ ስታገኛቸው አንተ ለፖሊስ ከመደወል ጋር በተያያዘ ምን አይነት ስሜት ተፈጠረብህ? ምን አይነት እርምጃ አስወሰድክ?
ያን አሁን ምን ብዬ ነው የምነግርህ? አይደለም ያየኸው የሰማኸው ራሱ ይከብዳል፣ የሚከብድ ነው። ይሄን አሁን ምን ብዬ የምገልጽልህ ነገር አይሆንም።
ወደ
ስመለስ ለባጃጅ ራሱ ትራንስፖርት አልከፈልኩትም። አቁምልኝ አልኩት፣ ወረድኩ፣ ገባሁ። እየሮጥኩ ነው የሄድኩት። ምንም ይሄ ገልጸው አይደለም።
ወደ አባትየው መልሰህ ደወልክ?
እሱ ነው ደጋግሞ የሚደውልልኝ። ና ና ያልኩት ዝም ብዬ ና ና ና አልኩት። አመሌ
ወይ
ና
ምን ሆኖ ነው?
ና፣
ምንድን ነው?
ምንም አይደለም ና።
ልጆቹስ?
ችበትን ስልክ እንትን እንዳትል ያዘው እንዳይጠፋብህ።
ዝም የማን
የደወለችው በምን አይነት ስልክ ነው?
በራሷ ነው። ቆይ ፖሊስ ጣቢያ ነኝ ያለችኝ። ስማ ምን ሆናለች
ፖሊስ ጣቢያ ሄዳለሁ፣ ፖሊስ ጣቢያ ሄዳለሁ። ቶሎ ና።
ልጅቷ? ምን ሆናለች?
ሁለቱም ልጆች ሞተዋል።
ሙታለ።
በሰዓቱ አንተ ነህ መጀመሪያ ላይ የደረስከው ቤቱ ላይ እና እስኪ ያን ስሜት አካፍለን። ምን ነበር የተሰማ? ያየው exactly ምን ነበር?
በሰዓቱ ያየሁት በቃ ደረስኩ፣ ገባሁ። ስገባ እንዲያውም ቤት ውስጥ ያሉም አልመሰለኝም። በጣም ተጠግቼ ስመለከት ትንሿ ልጅ ነች በዛ በኩል የምትታየው፣ ትልቋ ከብርድ ልብስ ጋር ስለነበረች በደንብ መለየት አልቻልኩም። ከዛ ትንሿን ጠጋ ብዬ እያየሁ ትንሿ እንትን ብላለች። በሰዓቱ እዚህ ላይ ደም አላት፣ ይሄ ተቆርጧል፣ ደም አላት። እዚህ ጋር ግርጌዋ ላይ ቢላ አለ። ሁለቱም መካከላቸው ላይ ነው ቢላ የተደረገው። ያችኛዋ በቃ ይችኛዋ እንትን ደሟን እንዳየሁ ወደ እችኛዋ ተመልሼ እንዲህ እንዲህ ብላትም እንትን አትልም ምንም። ከዛ በኋላ ተመልሼም እንትን አላልኩም። ወደ ፖሊስ ጣቢያ ነው ቀጥታ የሄድኩት።
ይሄ እንዳለ ሆኖ ደግሞ ይሄ የተቀዳደዱ ወረቀቶች ነበሩ።
ወረቀት የተባለው ጠረጴዛ ላይ ነው።
እስኪ ስለነሱ ምንድን ነው?
ምን አይነት ወረቀት እንደሆነ አላውቅም። ጠረጴዛ ላይ ነው እንዳለ ተቀዶ የተቆለለው። Document ይመስለኛል ምናምን እንደዛ ነገር ይመስለኛል። እንዳለ ተበጫጭቆ ነው የተቀመጠው።
እንዳለ document ኦቹን ቀዳደዋለች።
ተቀዳዷል። በትንሹ ድቅቅ አድርጋ ነው የቀደደችው። እንዲያው
ልብሶቹም ደግሞ እንደዚህ ተፈላልሰዋል።
ልብሶቹም አዎ ቦርሳ እንትን ሶፋ ላይ ወጥታ አስቀምጣቸዋለች። እሱ ልብስ የባለቤት ልብስ።
ከዝርፊያ ጋር የሚመሳሰል ነገር አለ? ለስርቆት የሚዳርግ ነገር ወይስ ሌላ ነገር?
እንግዲህ ያን ጨምሬ እንትን አላልኩም።
ማለት የተሰረቀ ነገር ስታየው የቴሌቪዥን ወይ ሌላ ነገር?
አይ አለ ሌላው ነገር እኮ አለ፣ ቴሌቪዥኑም አለ። ቤት ውስጥ ያለውን ንብረት አሁን እኔ በግልጽ አላውቀውም። ያው የማውቀው ያው ገባው ያለውን ነገር እንትን አልኩ ወጣሁ።
ከዛ በኋላ አባትየው ቦታው ላይ ሲመጣ ወይም ሌሎች እናትም ቢሆን አግኝታቸዋል? የመጀመሪያ
ምንም አይነት ምክንያት አላገኘሁም። ግን አባትየው ሲመጣ እኔ ደረጃ ላይ ነበርኩ። ደረጃውንም አልወጣም፣ ምድር ነው የወደቀው። ወደቀ። ወደ ሐኪም ቤት ይዘን ሄደ። እጁም እግሩም እንትን አለ። ወደ ሐኪም ቤት ይዘን ሄደ።
ሰራተኛዋን ታውቃታለህ በቅርበት? ምናልባት ወተት ለልጆች የሚሄድ ከሆነ እሷ የምታመጣው።
ወተት አንዴም ሁለቴም መታ ወስዳለች። ግን ፊቷን በእንደዚህ እንዲህ ነው ብዬ አለያትም።
ረጅም ጊዜዋ ነው እዛ ስትሰራ።
አይደለም ቅርብ ጊዜዋ ነው። በፊት ሌላ ነበረች ረጅም ሰዓት የሰራች፣ እቺ ቅርብ ጊዜዋ ነው።
ስለ ህፃናቱ እስኪ ንገረኝ። አንዷ መናገር አትችልም።
አዎ
እስኪ ስለ እነሱ ንገረኝ። ምን አይነት ልጆች ናቸው ልጆቹ የነበሩት?
ህፃኗ ትንሿ በጣም ህፃን ነች። ያው ገና ከህፃንነቷ ማውራት አትችልም። ያችኛዋም አባ ምናምን እንጂ የምትለው ትልቀኛዋ ያን ያክል አፏን የፈታች አይደለችም። ያው እሷ ደግሞ በተፈጥሮ ትንሽ ያዝ የሚያደርጋት ነገር አለ። እዚህን ያክል አውቃቸዋለሁ።
ቤተሰቦቹ ጋር ያለህ ቅርበት ማለት እናትየዋ እና አባትየው ጋር?
ከሁሉም ጋር ቤተሰብ አሁን አይደለም ከነሱ ጋራ እዚህ የመጣ customer ኤ ሁሉ ለኔ ቤተሰብ ነው። የዛን ያክል ነው customer ኤ እንትን ምለው። ደግሞ እነሱ ሚስጥሩን ራሱ የሚያዋየኝ እኔን ነው። ይመጣል ማታ እዛ እኔ ጋ ነው አምሽቶ የሚሄደው።
ምክንያቱም አሁን እሷ የቤት ሰራተኛዋ እንደዚህ አይነት እርምጃ ልትወስድ ትችላለች ብለህ ያሰብከው የሆነ ነገር ይኖራል አንተ?
ምንም እኔ እንደዚህ አይነት እንዲያውም ሰራተኛ ጥሩ ሰራተኛ አገኘው ሲለኝ ነበር የነበረው። ልጆቼን የምትንከባከብልኝ ሰራተኛ አገኘው ሲለኝ ነበር የነበረው።
እሷ ስታያት አንተ?
ያው ከእሷ ጋር ያው ብዙም እንትን አንልም። ስለዚህ እንደዚህ አይነት ወሬ ምናምን አናወራም። ያው የሚመጣ እንዲያው የምትፈልገውን ነገር አስተናግዳታለሁ፣ ትሄዳለች።
እሺ፣ ያው መጀመሪያ ላይ ያየሃቸው ህጻናቶቹን አንተ ነህ እና ፖሊስ ጣቢያ ከመሄድ በፊት ለጎረቤቶች ለማሳወቅ ወይ የተለየ እርምጃ
ከአንድ ጎረቤት ጋር ነው የገባሁት አብሬ። ልጆቹ የሚቀመጡ ተቀብለ ልጆቼን ጎረቤት አስቀምጥልኝ አለኝ ሴትዮ ጋር፣ ከእሷ ጋር ነው የገባሁት። እንዲያውም እኔ ከፊቷ ገባሁ፣ እሷ ከኋላ የገባች።
ከዛ በኋላ ተያይዛችሁ ነው ከእሷ ጋር አብራችሁ ወደ ፖሊስ ጣቢያ ሄዳችሁ?
አልሄድኩ፣ እሷ አልሄደችም። ሰራተኛ የፖሊስ ጣቢያ ነች ብሎኝ የለ አባታቸው።
አዎ።
ቀጥታ ተነስቼ ነው ፖሊስ ጣቢያ እዚህ ጋ ወጣሁ። ባጃጅ አስቆምኩ፣ ወረድኩ፣ ገባሁ። ስደርስ ተመልሳለች ከፖሊሶች ጋር አሉ። ተመልሼ መጣሁ።
ወደ ቤት ማለት ነው ተመለስክ።
ወደ ቤት ተመልሼ መጣሁ። ስመጣም ፖሊሶቹን ቀድሜያቸው ነው የደረስኩት።
ቅድም ልብስ
ግን መንገድ ላይ ስደርስ ስደውልለት አልደረሱም እኮ ፖሊሶች ቦታ ጠፍቷቸው እንዳይሆን ስለው ላናገርኩት ፖሊስ አይ እየመጡ ነው ቦታ ጠፍቷቸው ነው አለኝ። መጡ፣ ገቡ።
ቅድም ስታነሳ የተዘበራረቁ ልብሶች፣ የተቀዳደዱ ወረቀቶች አሉ ብለህ ነበረ።
ወረቀቶች ተቀዳደዋል። ልብስ መቀደዱን አላየሁም።
አይ፣ ወጥተዋል፣ ከቁም ሳጥን ውስጥ ወጥተዋል።
ከቦርሳ ውስጥ ወጥቷል።
አዎ፣ የህፃናቶቹ ነው ወይስ የትልልቆቹ?
የአባትየው ነው።
የአባትየው ብቻ ነው።
የአባትየውን ልብሶች።
አዎ እሱን ነው ያየሁት።
ልጅቷን በዛ ጊዜ ብታገኛት ምን ነበር ያንተ ስሜት exactly?
ይሄን አልነግርም። አንተም ብትሆን እንትን የምትለውን ውስጥ ያለውን ስሜት ታውቀዋለህ። ይሄ ነው።
ምን አይነት ፍርድ ትጠብቃለህ? ምን አይነት ፍርድ ትጠብቃለህ ከመንግስት አካላት?
ከመንግስት አካላት እንግዲህ ምን ብዬ ልንገራችሁ? እስኪ እናንተ ምን ትላላችሁ?
እኛ እንግዲህ የቅጣት ሁሉ ከፍ ያለው ይፈጸም እያለ ነው፣ ለሌሎቹ መቀጣጫ እንዲሆንና መማሪያ እንዲሆን።
ለመቀጣጫ እንዲሆን እኔ እንዲያውም አይቻልም እንጂ ቢቻል ብትሰቀል ደስ ይለኛል። እዚሁ አይናችን እያየን ግን አይፈቀድም።
ምናልባት እንደዚህ በወሬ ወሬ የሰማሁት ነገር አለና ፖሊሶቹን መግደል ብርቅ ነው እንዴ ብላቸዋለች የሚባል ይሄን ነገር ሰምተሃል?
እኔ አልሰማሁም። ልጅቷን እራሷ ያየኋት እኮ ዝጋ እኔ ፎቅ ላይ ሆኜ እሷ ዝጋ ደርሳ የሁላችሁ ቤቱ ብላ መልሰው ነው የወሰዷት እንጂ ወደ ቤቱ እራሷ አልመጣችም።
እሷ ተመልሳ ወደ ቤት አልገባችም።
ይሄን እንትኑን አላለፈችም። ተድንኳኑ ነው ትንሽ አለፍ ብላ ያሳየችው ቤቱን። ተዛ ተመልሳ ነው የሄደችው።
ሌላው ደግሞ የሰማሁት ነገር ተበቀልኩ ብለዋለች አባትየውን በስልክ።
ጋር ነው የሚኖረው። እኔ ያን ሁሉ እንትን እኔ ምንም አልሰማሁም፣
አንተ ምንም የሰማኸው ነገር የለም? ልጆቹ ጉዳት እንደደረሰባቸው ቀድሞ አላወቀም እሱ።
አላወቅም። እኔ ይወቅ አይወቅ ልጆቼ ጋር ሂድልኝ ነው ያለኝ። ሄድኩ። ተቀብለህ ጎረቤት አድርስልኝ ነው ያለኝ። እንደውም ይኸው record አለኝ ማሰማት እችላለሁ።
እናትየዋ መጀመሪያ አልሰማችም አይደል?
አዎ
እንዴት ነበር ለእናትየዋ የተነገራት? አባትየው መጣ፣ ሆስፒታል ተወሰደ።
እናትየዋን እኔ ስትነገር አልሰማሁም። ስልኳ አለኝ ግን ስልኳ አይሰራም። በቢሮ ስልክ ነው ተደውሎላታል ተባልኩ። ከዛ በኋላ እንትን አላልኩም። ስትደርስ ደርሳ ነው ያየኋት እራሱ እዛው።
ጥበቃ ሲደረግላት ነበር ሰራተኛዋ ከፖሊሶች ጋር ስትመጣ ቤቱን ለማሳየት እና እጅ ከፍንጅ እንዲያዙ ለማድረግ እና በጣም ፖሊሶች ጥበቃ ሲያደርጉላት ነበር የሚባል ነገር ሰምተናል። ይህንንስ ምን ትላለህ?
በሰዓቱ ምንም ላይ እንትን አላልኩም። ሄጃ እዛ ደረጃ ላይ ሆኜ ነው ያየኋት።
አዎ፣
ግማሽ ፖሊሶች ወደኛ መጡ፣ ግማሽ ፖሊሶች ተመለሱ
እሷ ለእሷ ጥበቃ ሊያደርጉ ማለት ነው።
ከእሷ ጋራ ግማሽ ፖሊሶች ተመለሱ። ይበልጡን ፖሊሶች ወደኛ ነው የመጡት፣ እኛ ጋር ወደ ቤቱ ነው የመጡት።
ምንም አልተናገረችም እሷ በቃል ደረጃ።
አልሰማሁም። ምንም ርቀት ላይ ነው ያለሁት። እኔ ያለሁት አራተኛው ፎቅ ነኝ፣ እሷ ያለችው እዚህ ground ነች። ምንም የሰማሁት ነገር የለም። ስለ እሷ ቃላት፣ ስለ እሷ ትንፋሽ የሰማሁት የለም።
የመፍራት ነገር የለባትም ያኔ ስታያት።
ርቀት ላይ ነው ያለሁት። ምን ትሁን ምን እንትን አላለችኝም፣ አለየኋትም።
አይ፣ ካነጋገሯ ተነስታ ወይ ትደንግጥ ወይ ትፍራ ምናምን።
እኔ እኮ እኔ ያለሁት አራተኛ ፎቅ ነኝ፣ እሷ ያለችው እዚህ ነኝ። በምን እንትን ታያታለሽ? ርቀት ላይ ሆነሽ እንዴት እንትን ታያለሽ? ከዛኛው ፎቅ እዛኛው ፎቅ አሁን በምን ትለያለሽ? የዛን ያክል ርቀት ነው ያለን።
እሺ የመጨረሻ ጥያቄ እናድርግልህና ከዛ በኋላ አሁን አንተ ነገሮችን አይተሃል ባይነህ ወይም በቦታው ተገኝተሃልና አሁን ላይ ያለ ስሜት ምን አይነት ስሜት ነው? Final ምንድን ነው የምታስበው አሁን ላይ?
በጣም ከባድ ነው። እና እኔ በአይኔ ነው ያየሁት። እናንተ ሰምታችሁ እንዴት ነው የሆናችሁት? ከዚህ የበለጠ ምንም አላችሁ። ምንም የምለው የለም ከዚህ የበለጠ።
ጠፋ።
ብራቮ፣ በደንብ ዘግበው ዘግበው በደንብ አንድ የሚቀር